ሰላም አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ወዳችሁና ፈቅዳችሁ ስለምታበረታቱኝ የመዳም ቅመሞች ውስጤ ናችሁ። ምን ልበላችሁ፣ ልባችሁን አይቀይርብኝ። እወዳችኋለሁ። እንግዲህ ተደጋግሜ የለው በሱመያና በሰይድ ያው አይሰለች ለነገሩ ብዙ ደቂቃዎችም ስላልሆነ አላዘጋችሁም ብዙም። እና ትላንት ወዲያ ነው መሰለኝ የሆነ ቪዲዮ ለቃ ነበረችና አልጋ በአዲስ አልጋ ነው ባሌን የምቀበለው ፏ ብትና አርጌ ምናምን። ጓደኛዋ ራሱ አንቺ እንዴት ትቀበይዋለሽ? ይህን ሁሉ ድራማ ሰርቶብሽ ምን አገባሽ? ባሌ ነው፣ የልጆቼ አባት ነው፣ መብቱ ነው፣ ይፈቀዳል ምናምን እያለች ነው እየተጫወቱ ነው አልጋ ያነጠፉትና ኬክ እንደውም የመጀመሪያው ኬክ ተበላሽቶ ሁለተኛ ኬክ ነው የተገዛው። እንደዛ ቤቱን አሳምራ ቪዲዮ ለቃ ሰው ራሱ አበደ። ወላሂ ልአዚም እንጃ እኛ የሰው ትዳር ለማፍረስ ወይኔ ሰይጣን ብዛቱ፣ ወይኔ ሸይጣን ብዛቱ። በእውነት ከሸይጣን ይጠብቃችሁ። ወላሂ ሰው እኮ ወላሂ ዋሽቶ ማስታረቅ እኮ ወላሂ ሀራም አይደለም ሀላል ነው። የልጆች አባቷ ነው። ግን የሰው ንዴት እንዴት ትቀበለዋለች፣ እንዴት ትቀበለዋለች ብሎ እሷ ያው ጠላቶቿን ለማስደሰት ነው፣ በትዳሯ ላይ ክፍተት ላለመፍጠር ነው። እኔ ጀግና ናት ብያታለሁ። ግን መጨረሻ ላይ ግን የሰራችው ነገር ወላሂ ይሄ smart የሆነ ጭንቅላት ነው ያላት ማለት ነው። እና ያን ሁሉ አዘገጃጅታ በቃ የሰውን ልብ አንጠልጥላ እንዴት ነው ሰኢድ ጋር በአካል የሚገናኙት እያለ ህዝብ አዳም እየጠበቀ እሷ ቤቱን ፈርሻ ነካቸው። እንደዛው አካባቢ ነው መቼም ጓደኞቿ የደበቁትና ለነገሩ የሆነ ወንድ የሆነ ጥፋትም ያኔ ያው ጥፋት ነው የምለውና ያለ መስማቷ ከ social media መስማቷ አታድርግ ያለችውን ሁሉ በድብቅ ማድረጉ ያናድዳልና ቢያንስ ያንን ሁሉ በቀለል ባለ ነገር ይቅርታ ካረገችለት ነገም መልመዱ አይቀርም። እንደ ሴት ሆናቸው ስታስቡ ማለት ነው። አንዳንድ ጊዜ ሴት ልጅ ብልጥ ስትሆን ጥሩ ነው። ዝም ብላችሁ ነገሮችን ሁሉ እንዳልተፈጠረ አድርጋችሁ መርሳት አትችሉም። ግን እንደዚህ አይነት ነገር የሆነ ነገር መቀጫጫ ነገር የሆነ አደብ ነገር ስትሰጡት ያ ሰውዬም ይሄ ነገር እኮ ይፈጠርብኛል፣ ይሄ ነገር ይሆናል፣ ለልጆቼም እየሰሙ እንግዲህ ይሄን የምነግራቸው አይምሮ ላለው ሰው ነው። እና እንደዚህ ማስደንገጥ አለብኝ፣ እኔ የደነገጥኩትን ያህል እሱም መደንገጥ አለበት ነው ብላ ነው እንግዲህ ይሄንን ያደረገችው እንጂ ለተንኮል አስባ አይደለም። እንግዲህ አዩ ራሱ በስንት ሚሊየን የተደገሰውን ድግስ አጀሬ ቢጃማውን አውልቆ ነው እንግዲህ ጥላው የጠፋችው። ያው ከዛ በኋላ ላይ ያሰበችው ነገር አልተሳካም መሰለኝ። በኋላ ላይ መታ prank አለች። ግን የፈለገ ነገር ቢሆን ማንኛውም ሴት እንደዛ አይነት እድል አግኝታ በህይወቷ ላይ ቁማር አትጫወትም። የሰው ልጅ ኑሮውን ለማሸነፍ የማይሆን ህይወት ውስጥ ይገባል፣ ስደትን ይሰደዳል። እሷ ደግሞ ሱብሃነላህ አላህ ሁሉን ነገር ያመቻችቶ ሁሉን ነገር አልጋ ባልጋ አደረገላት። ገፍታ ሄደችው። በዛን ሰዓት እንደዛ ሆና በፍቅር አብራው የዛን ቀን ባጠፋ ኑሮ ዛሬ ብቸኝነት አይሰማትም ነበረ። የብዙ ሰው ልብ ጥሩ አይደለም። ብዙ ሰው ነው ያዘነባት። 15 ቀን እንኳን ትዳሯ ላይ ባሏ ጋር ሳትቀመጥ ደግሞ እሱም ወደ ላይኛው ሚስት ሄደ። ቢቀርስ ውይ ሊስትሮ አግብታችሁ ወላሂ ላዚም እንደዚህ አይነት ትቷችሁ የሚሄድ ትዳር ከምታገቡ በተለይ በሙሽራነታችሁ ቀን ምን እናቴ ፍቅር እኮ ከምንም በላይ የሚጣፍጥ ፍቅር ነው። ለምን ሊስትሮ አግብታችሁ፣ ለምን የፈለገ ወፍጮ ቤት የሚጠርገውን አግብታችሁ ለምን አትኖሩ? ለምን ፍቅር ና ለፍቅር ምንም ነገር አይታይም። መስዋዕት የሚከፈለው እኩያችሁ ሆኖ ደስተኛ ሆናችሁ አብራችሁ የምትኖሩትን ባል ነው መመኘት እንጂ በገንዘብ የሆነ በገንዘብ ላይ በተለይ ሴቶች ከኔ ጭምር ሁሉንም እያልኩ አይደለም እና በቃ የሆነ በአቋራጭ እንዲያልፍልን የሆነ ለውጥ ላይ እንድንደርስ ነው የምንፈልገው። ወላሂ መጨረሻ ላይ ህይወታችሁ ደስተኛ አይሆንም። ለጊዜው ልትደሰቱ ትችላላችሁ፣ ከጓደኞቻችሁ በላይ ልትሆኑ ትችላላችሁ። ግን ህይወታችሁ ላይ ያኛው ነገር ደስታ አይሰጥም። ወላሂ ደስታ አይሰጥም። በፍጹም ደስታ አይሰጣችሁም። ለምን ያለፋችሁበት ገንዘብ ነው። ያልተለፋበት ገንዘብ እንዴት ደስታ ይሰጣል? እና እንግዲህ ሱመያም እንግዲህ ለምን እሷ ይሄንን ሁሉ ድራማ ሰርታ ለምን እኔ ይቅርብኝ፣ ለምን እኔ እንደዚህ በዋዛ ፈዛዛ እቀበለዋለሁ፣ እኔም የሆነች ድራማ ነገር ለአድርጋ ጀሬ መኪና ገዝቶ iPhone Pro Max ገዝቶ አጅሬ ፏ ብሎ አይኗን አስራቸው አምጡልኝ ሲል አጅሬው የለችም። ኬት ነው አይኗን አስረው የሚያመጡ? ቤቱ ባዶ ልጆቹም የሉም ሲባል እና ተከተለን ያለው ነው እንጂ ካሜራ ማኑ እና ተከተለን አለ። እና እናቱ ስራ ነው፣ እግር መንገዳቸውን ስራ ነው። እነሱ በዶላር አታዩትም እንዴ? በሽ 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 እያደረገ ዶላሩ ማለት ነው። እኛ ግን እዚህ ቁጭ ብለን ይድፋሽ ይገልብጥሽ፣ እሰይ እንትና የኔ ናት እንትና የኔ ናት እያልን እንባላለን። እነሱ እናቴ ህይወታቸውን በዶላር ነው እያኖሩት ያሉት ማለት ነው። እንደኛ ቃጥቦ መዳም ጭንቅላታቸውን እያዞረች ልጆች ጭንቅላታቸውን እያዞሩ አይደለም ገንዘብ የሚያገኙት ማለት ነው። እና ለራሳችን ዱአ እናድርግ። በተለይ እሰይ የምትሉ ሰዎች እና ምንም እሰይ አያስብልም። ሱመያም ምንም እንትን ማድረግ አለባት ዝም ብላ ከምትቀበለው እኔም ያው ትንሽ የሆነ ነገር ማድረግ።